እሺ፣ ውድና የተከበራችሁ በመላው ዓለም ሆናችሁ ይህንን ቻናል የምትከታተሉ የመሲ ዩቲዩብ ቤተሰቦች እንደምን አላችሁልኝ? እንደምን ቆያችሁልኝ? ውዶችዬ ሰላም ናችሁ? እግዚአብሔር ይመስገን። በመላው ዓለም የምትኖሩ የተዋህዶ ልጆች፣ የኢትዮጵያ ልጆች ሁላችሁም ማለት ነው፣ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። Kabajamtootaa fi jaalatamtoota maatii Meesii Itiyoo hundumti keessan bakka jirtan nageenyi Waaqayyoo isiniif haa ta'u. Obboleewwan kiyya, akkam jirtan hundumti keessan jechuudha. An galanni isaaf haa ta'u, naguma jira. Isin akkam jirtanii obboleewwan kiyya? Na dhufu akkas isin jedhee jira. ውዶችዬ፣ ይሄ ቪዲዮ የፋሲካ ቀን ቪዲዮ ነው እና በጣም የምወደው ቀን ነበረ። በጣም ደስ የሚል ቀን ነበረ እና በዚህ ቀን ደስ የሚል በዓል ነበረ ያሳለፍነው። ወገኖቼ፣ በእውነት ይህን ቀንን እግዚአብሔር የረዳው ሰው ለዚህ ቀን ደርሷል። ለዚህ ደስታ እንደዚህ ደስተኛ ሆነን እንድናልፍ የረዳን ፈጣሪያችን፣ ያገዘን ፈጣሪያችን ክብርና ምስጋና ለእርሱ ይሁን። በእውነት እኔ እንደ አንድ በቃ ፈጣሪውን እንደሚወድ፣ እንደሚያከብረው፣ በፈጣሪው እንደሚታመን ሰው ይህን ሁሉ ስላደረገልን አመሰግነዋለሁ። ይሄ ማለት በስደት ዓለም ነው እና በስደት ዓለም ስንኖር ሁሉ ነገር ሙሉ አይደለም። ብዙ የሚጎለን ነገር አለ። ብዙ ደስተኛ የማያደርገን ነገሮች አሉ። ግን ቢሆንም በእውነት ስለሆነው ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። ቢያንስ ሰው ሀገር ስንኖር ምናልባት የሚጎልብን ነገሮች አሉ። የቤተሰብ ናፍቆት፣ የዘመድ የዘመድ አዝማድ፣ የጓደኛ፣ የጎረቤት፣ በቃ የበዓል ድባቦች በኢትዮጵያ ሲሆን በጣም ነው እንትኑ ለየት የሚለው እና ያ አንደኛ ነገር ያው የጎደለብን ነው። ግን እግዚአብሔር ይመስገን ይህን እንደ ጎዶሎ ማድረግ ያልቆጥረውም። ምክንያቱም በያለንበት ቦታ፣ በቆምንበት፣ በቃ ባለንበት ቦታ ሁሉ ፈጣሪ ስላለን በነገሮች ሁሉ እሱ ጣልቃ እየገባ እኛን ደስተኛ ነው የሚያደርገን። ምክንያቱም ልጆቹ ነን። ኢትዮጵያን ብንኖር እዚህም ብንኖር ያው ነው ማለት ነው። እና ወገኖች የምልላችሁ ፈልጌ ነው፣ እግዚአብሔር የረዳው፣ ፈጣሪ የረዳው ለዚች ቀን፣ እቺን ቀን በደስታ እንዲያሳልፍ ፈጣሪ ስለፈቀደለት እቺን ቀን ሁላችንም በሰላም በጤና ደርሰን በደስታ ከጓደኞቻችን ጋር ያለንን ነገር ቀምሰን ባለን ነገር ደስተኛ ሆነን አሳልፈናል ማለት ነው። ምክንያቱም በቃ እኛ ስለማናቅ ነው እንጂ ከምንም ነገር በዚች ዓለም ላይ ስንኖር ፈጣሪ ብቻ በእውነት ከእናንተ ጋር ይሁን። ፈጣሪ ካለ ምንም ጎዶሎ የላችሁም ማለት ነው። በሰው ሰውኛ ሰው ሊያስፈልገን ይችላል። እናት አባታችን አጠገባችን ቢኖሩ ደስ ይለናል። ምክንያቱም ሰው ነን፣ ስጋ ለባሽ ነን እና ግን ይሄ ሁሉ ከፈጣሪ በታች ነው ማለት ነው። ፈጣሪ ካለ ግን በነገሮች ሁሉ እንኳን ለሰከንድ በቃ እናንተን ለሚጎዳ ነገር አይሰጣችሁም። እንድታስቡ፣ እንድትጎዱ፣ እንድታለቅሱ፣ በዛ ነገር ውስጥ ሆናችሁ በቃ ተስፋ እንድታጡ አያደርጋችሁም ማለት ነው። እውነት ይህን ስላደረገልኝ ፈጣሪ እግዚአብሔር ይመስገን። እኔ በነገሮች ሁሉ ፈጣሪ ነው የማመሰግነው። ምክንያቱም ለእኔ ካልተደረገልኝ በላይ የተደረገልኝ ነገር ስለሚበልጥ ማለት ነው ወገኖቼ። እግዚአብሔር ይመስገን። እግዚአብሔር የረዳው ማለት ነው። ሌላውን አልረዳም ለማለት አይደለም፣ ግን እግዚአብሔር የረዳው፣ የፈቀደለት፣ ይሄ ቀን የእናንተ ቀን ነው፣ ይሄ ቀን የእናንተ ደስታ ነው ብሎ ለፈቀደለት በቃ በዚህ ቀን ደስተኛ ሆኖ ያሳለፈ ሰው እውነት በሕይወቱ ሙሉ ሰው እንደሆነ ራሱን አድርጎ መቁጠር አለበት ማለት ነው። ይህንን ደስታ ያላየ፣ ይህንን ደስታ ለዚህ ቀን ለዚህ ደስታ ያልታደለ ሰው ስንት አለ ማለት ነው። ከሀገሩ ያልፍልኛል ብሎ ወጥቶ በስደት የሚኖር ብዙ ወገን አለንና እነዚህ ወገኖች ብዙ ቦታ ወድቀዋል። በየመንገዱ፣ በየሆስፒታሉ፣ በየእስር ቤቱ ወገን ዛሬ ያለው እዛ ነው እና በቃ ነገሮች ሁሉ የጨለመባቸው፣ ተስፋ የቆረጡ፣ በቃ በህይወታቸው መኖርን እንኳን የጠሉ በዚችን ሰዓት ብዙዎች አሉ ማለት ነው። ለእነሱ ደግሞ ፈጣሪ ቸር ነው፣ ፈጣሪ መሀሪ ነው እና ፈጣሪያችን ደርሶ ፈጣሪያችን በቸርነቱ እነርሱን ጎብኛቸው። በሆስፒታልም ያሉትም በእስር ቤት ያሉትንም እንዲሁም ከእስር ቤትም ከሆስፒታልም ውጭ እንደዚሁ በመንገድ በሜዳ በባዕድ እጅ ወድቀው የሚሰቃዩ ወገኖችን ፈጣሪ ድረስላቸው። እሱ ብቻ ነው ሰው መርዳት የሚችለው ማለት ነው። ሰው ከንቱ ነው። ሰው እንኳን አይደለም ሰውን ሊረዳ ራሱን እንኳን መርዳት የማይችል ከንቱ ፍጥረት ነው። ምክንያቱም አቅም የለውም። ምናልባት እኛ አቅም ያለን ይመስለናል። እኛ ሰው መርዳት የምንችል ይመስለናል። ምክንያቱም ፈጣሪ ረዳው ነው ለሰው ሰው መድረስ የሚችለው ማለት ነው። ግን ወገኖቼ ፈጣሪያችን ከረዳን በእውነት ማንኛውንም ነገር ማድረግ መፈጸም እንችላለን ማለት ነው። በዚህ አጋጣሚ አሁንም ማለት ነው በስደት ላይ በተለይ ማለት ነው ሀገር ላይ ያለ ሀገር ላይ የወደቀ እኮ ወገን ያየዋል ወገኖቼ። በሀገር ላይ ያለ እኮ በአንድ ቋንቋ፣ በአንድ አኗኗር፣ በአንድ ባህል በቃ ሁላችን ተመሳሳይ ህይወት ስላለን ቢያንስ የተቸገረ የወደቀ እንኳን ቢኖር እንደ ባህላችን እንኳን መኖር ይቻላል ማለት ነው። እዚህ ግን በባዕድ ሀገር ዛሬ ወገን የማይደርስለት፣ ወገን የት እንዳለ የማያውቀው፣ ለብቻውን በእስር ቤት በሆስፒታል የወደቀ ስንት ወገን አለ ማለት ነው። ስንት እህቶች ስንት ወንድሞች አሉ ማለት ነው። በቃ የተረሱ፣ የወደቁ፣ የተጣሉ፣ በአልጋ ላይ የተሉ፣ የበሰበሱ፣ የሚያያቸው ያጣ በስቃይ ውስጥ የሚኖሩ ብዙ እህት ወንድሞች አሉና ለነዚህ ፈጣሪ ድረስላቸው። እውነት አንዳንዴ የሆነ ሰዓት እኔን የሆነ ነገር ደስተኛ ሲያደርገኝ እነሱ ናቸው በቃ የሚታዩኝ ማለት ነው። ምክንያቱም በአይኔ ያላየኋቸው ግን በዚህ ሁኔታ ውስጥ ያሉ ብዙ ወገኖች አሉና እነሱም ይታዩኛል። ጌታ ሆይ እላለሁ። በቃ ጌታዬ አምላኬ ሆይ እውነት አንተ ለእኔ ከቶ ምን አጉድለህብኛል? ጤና ሰጥተህ፣ ሰላም ሰጥተህ፣ ደስተኛ እንደሆን፣ ከጓደኞቼ ጋር እንድበላ እንድጠጣ ደስተኛ እንድሆን እኮ አድርገኸኛል። ግን እነዛ ሰዎችስ ብዬ ስለ እነሱ በቃ የሚሰማኝ ቀን አለ ማለት ነው። እና ወገኖቼ እግዚአብሔር አምላክ የወጡትን በሰላም ወደ አገራቸው ይመልስልን። እንዲሁም ደግሞ እየሰሩም ያሉት በሰላም እግዚአብሔር ምኞታቸውን አሳክቶ ሀሳባቸውን አሳክቶ በሰላም ለሀገራቸው ምድር አብቅቷቸው እውነት ቢሞቱም ቢኖሩም እንኳን የሀገራቸው ምድር የሀገራቸው አፈር እውነት እንዲቀምሱ እሱ ይርዳቸው ማለት ነው። ሁላችንንም ማለት ነው። የሰው ሀገር የሰው ነው። ሞቴን በሀገሬ ያድርግልኝ፣ ምንም ነገሬን በሀገሬ ያድርግልኝ። ምክንያቱም በሀገር ነው ክብር፣ በሀገር ነው ሁሉ ነገር ማለት ነው። እግዚአብሔር ይመስገን እኛ ባለንበት እኔ ቢመቸኝ ሌላዎቹ ሌላ ያልተመቻት እህት አለች፣ ሰው ሀገር ማለት ነው። ብዙ ስቃይ መከራን የምታሳልፍ ብዙ እህቶች አሉ ማለት ነው። አንዱ ቤት ጥሩ ሲሆን አንዱ ቤት ጥሩ አይደለም። መሸሽ ወደማይቻልበት፣ መሄድ ወደማይቻልበት፣ ማምለጥ ወደማይቻልበት በቃ በህይወት እያሉ ገሃነም ውስጥ የሚኖሩ ብዙ እህቶች አሉ ማለት ነው። ፈጣሪ ለእነሱ ደግሞ ይድረስላቸውና ሀሳባቸው ምኞታቸውን አሳክቶ በሰላም ለሀገራቸው ከዛ እስራት ፈጣሪ ደርሶ ያውጣቸው። እና ወገኖቼ ፋሲካን በዚህ መልክ ነበረ ያሳለፍነው። በጣም ደስ ይል ነበረ። እግዚአብሔር ይመስገን ስለረዳን ስላደረገልን ሁሉ ክብርን ሁሉ ለእርሱ ይሁን። በእውነት ይህንን ስናስብ ይህንን ያላየ ብዙ ሰው ስላለ እኛ እድለኞች ነን። እኛ ፈጣሪያችን ይወደናል። እግዚአብሔር ይመስገን በጤና በሰላም ለዚች ቀን ደርሶ በቃ እንዲህ ደስታ ማየት ማለት ትልቅ ነገር ነው። እና ወገኖቼ መለላችሁ ፈልጌ መሰላችሁ፣ ያው ሁሉ ነገር ፈጣሪ ያለው ነው የሚሆነው። ለሁሉም ነገር ፈጣሪ ይርዳን ያግዘን እላችኋለሁ ውዶችዬ። ቸርነቱ ይብዛልን እና በቃ በጣም ደስ ይላል። እነዚህ ማለት ብዙ ቪዲዮዎች አሉ፣ ግን እነዚህ ሁለቱ ልጆች እንዴት እንደወደድኳቸው በቃ እነዚህ አሁን ሶስቱ አብረው የሚጨፍሩት በጣም ነው በቃ የተመቸኝ ማለት ነው። ደስተኛ ሆነው ማለት ነው። የኛም አለ ግን እዚህ ጋር እንደ አጋጣሚ edit ሳደርግ እነዚህ ናቸው የገቡት እና በቃ ደስ ይላል። በቃ እንደዚህ ነው። የሚገርማችሁ ነገር በዚህኛው ዳር ያለችው ወለኔ ናት ማለት ነው። በዛኛው ዳር ያለችው በቃ በጣም የሚዋደዱ ጓደኛሞች ናቸው ማለት ነው። በጣም የሚዋደዱ ጓደኛሞች ናቸው። በቃ ልብሳቸው አንድ አይነት፣ ምናቸው አንድ አይነት እና በጣም ነው ደስ የሚሉት። እችኛዋ ደግሞ በጣም እንወዳት እና በቃ ወሳኝ ሰው ናት ማለት ለእኛ በቃ ወሳኝ ማለት ነው። ወሳኝ ወሳኝ ናት እና ያው እሷ ቤት ነው ፕሮግራሙ የተደረገው። ሁሉንም ዝግጅት ሁሉንም ወጪ በራሷ ነው አውጥታ እውነት ይሄንን ደስ የሚል ፕሮግራም ደስ የሚል እንትን ያዘጋጀችልን እና በቃ በተቻላት አቅም በስደት ሀገር ለምንኖር እህቶች፣ በኩሽና ለምንኖር እህቶች፣ መውጣት ለማይችሉ፣ ሁልጊዜ ደስተኛ መሆን ለማይችሉት ሁሉ እውነት ደስተኛ እንድንሆን ብዙ ዋጋ ነው የከፈለችልን። እግዚአብሔር አምላክ ያላትን ነገር ሁሉ ይባርክላት። ፈጣሪ ንብረቷን ይባርክላት። ሲቀጥል ቤተሰቦቿንም መድኃኔዓለም ይጠብቅላት፣ ልጇን እመቤቴ ታሳድግላት። በጣም ጥሩና መልካም ጓደኛችን ናት እና ቅን ናት። በቃ ቅን ማለት ነው፣ የሰው ቅን በቃ ለእኔ ደግሞ የበለጠ በብዙ ነገሬ ለእኔ ብዙ ነገሬ ናት ማለት ነው። በስደት ላይ ለእኔ ዋጋ የከፈለች እህቴ ናት። መልካም እህቴ ናት። እግዚአብሔር በቃ እድሜ ዘመኗን ይባርካት። ከዚህ በላይ ምንም ማለት አልችልም። ምክንያቱም በሀዘኔም በደስታዬም ለእኔ ዋጋ የከፈለች እህቴ ናት እና እኔ አሁን ከምለው በላይ ነው፣ ከምገልጻት በላይ ናት ለእኔ ማለት ነው። እና በቃ መድኃኔዓለም ኑሮዋን ይባርክልኝ፣ ንብረቷን ይባርክልኝ። ከምንም በላይ ደስተኛ ሆና እድሜ ዘመኗን ትኑርልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ።